ስንትና ስንት ኪሎ ሜትር?
After 10 kilometers.
We are here. ውድ ተከታታዮች፣ እንግዲህ እንደዚህ ፍቅፍቅ ብሎ የሚስቀው ምንድን ነው ታውቃላችሁ? የግብረ ሰዶም። አሰላሙ አለይኩም ወራህመቱላህ። ውድ የሚፍታህ ዩቲዩብ ቻናል ተከታታዮች፣ ጨረር ነው እያያችሁ ነው። ልቅላ እስኪ። እና ለማንኛውም እንግዲህ ውድ ተከታታዮቻችን፣ በዛሬው ዕለት ከርዕሱ እንደተመለከታችሁት vlog ላደርግላችሁ ነው። Vlog ኣችንም የሚሆነው ደግሞ ኢስታንቡል ላይ ጋላታ ታወር የሚባል ቦታ አለ። ያን ቦታ እንደዚህ ቁጭ ብላችሁ በቃ ኢስታንቡል ሙሉ በሙሉ መጎብኘት ትችላላችሁ። የቱርክ ረዥሙ building ህንፃ ነው የሚባለው፣ tower I don't know፣ ብቻ የተመቻቸውን በሉት። እሱን የምንመለከት ይሆናል ማለት ነው። እዛ ላይ ሆነን ከዛ ፈታ ተፍታ እያልን ቀብረር ብለን ቱርክን ሙሉ በሙሉ ዞር ዞር እያልን የምንጎበኛት ይሆናል ማለት ነው። ከእናንተ የሚጠበቀው ያው ቪዲዮውን like እያደረጋችሁ መጀመር ነው። እስካሁን like አላደረግሽም፣ like አላደረግሽም። በይ like አድርጊ። አደረግሽ? በቃ ይቻላል። አንተ ኧረ ይደብር። ኧረ like አድርጓል። በቃ ለማንኛውም እንግዲህ ቪዲዮን like እያደረጋችሁ ፈታ ተፍታ በሉልኝ። ቪዲዮን እስከ መጨረሻም አብራችሁ ሁናችሁ ተመልከቱ። ይመቻችሁ። ውድ ተከታታዮች፣ እንግዲህ ተመልሰን መተናል ማለት ነው። አሁን የምንገኘው ደግሞ maybe ድምፄ ላይሰማ ይችላል፣ ታክሲም ስኩዌር የሚባል አካባቢ ነው። በጣም ብዙ ሰው አለ። መንገድ ተዘጋግቷል ምናምን፣ ብዙ ፖሊሶች አሉ። Why ለምን እንደሆነ አላውቅም። መንገዱን በስሱ የማሳያችሁ ይሆናል። አሁንም ታክሲ ይዘን ምናምን ነው ወደዚህ የመጣ ነው። ከዛ በኋላ ያለው ነገር የማሳያችሁ ይሆናል። አብራችሁ ነው። ውድ ተከታታዮቻችን፣ እንግዲህ ተመልሰናል ማለት ነው። ያው already ወደ 500 ሜትር ምናምን ነበር የቀረን። ነገር ግን መንገድ እንዳለ ዝግ ነው። እነዚህ የቱርክ ፖሊሶች ምን እንደሆነ እቅዳቸው አላውቅም። ለማንኛውም በሌላ መስመር ወይም በሌላ road ለመሄድ እየሞከርን እንገኛለን። እድሜ ለጎግል፣ በዚህም ካልዘጉት እንዳለ ወላሂ መንገድ ዝግ በዝግ ነው። ለምን እንደሆነ አላውቅም። ብቻ ከዓላማችን ጸንተን እንትላለን። ዓላማችን ቦታ ላይ ደርሰን እናሳያቸዋለን። ጠቆርኩባቸው፣ የጠቆርኩባቸው ከእሱ አንጻር እያያችሁ ነው እንጂ ቀልቻለሁ። ለማንኛውም ውድ ተከታታዮቻችን ይመቻችሁ። Finally we are in Galata Tower. You see, ይሄ ነው ጋላታ ታወር ማለት።
Turn left onto Sokakpisi Sokak.
ኪሎ ሜትር እንዳቆራረጥን አልገባችሁም። ስንትና ስንት ኪሎ ሜትር?
After 10 kilometers.
We are here. Okay, we can see everything in Galata Tower.
ጋላታ ታወር በኢስታንቡል ከሚገኙ ህንፃዎች ሁሉ ትልቁ ሲሆን 219.5 ጫማ ወይም 66.9 ሜትር ይረዝማል። የተገነባውም በ1348 ሲሆን አሁን ላይ የ673 ዓመታት ባለጸጋ ነው። ይህ ህንፃ ኢስታንቡል ላይ ካሉ ህንፃዎች ረዥሙ በመሆኑ ከላይ ሆነን ኢስታንቡልን ቁልጭ አድርገን ለመመልከትም ይረዳናል። ከዚህ በተጨማሪም ይህ ህንፃ ለቱርክ ጥንታዊ ስልጣኔ ማሳያ ነው ተብሎም ይታመናል።
ውድ ተከታታዮቻችን፣ እንግዲህ በስተመጨረሻ ጋላታ ታወር ጋር ደርሰናል። በ Byzantine Empire or something በ12 ምናምን፣ ብቻ ታሪኩን በኋላ እነግራችኋለሁ። በዛ ጊዜ ነው የተመሰረተው። This is before thousand years። እና ለማንኛውም እንግዲህ ተከታታዮቻችን ይህን ይመስላል። እንደምትመለከቱት በጣም ረዥም ነው፣ አንታይም። ውስጥ ያለውን ነገር ደግሞ ምን ይመስላል የምንመለከተው ይሆናል። አብራችሁኝ ነው።
ውድ ተከታታዮቻችን እንግዲህ በስተመጨረሻ ማለት ነው እዚህ ደርሰን ካበቃም በኋላ ያው ጓደኛዬ document ኡን ረስቷል። የኮቪድ test ምናምን document ያስፈልጋልና ለመግባት የሚያስቀው ሌላ ሚስጥር ስላለ ነው ከጀርባው። ለማንኛውም
The towel is very big.
Yeah, very big, but we haven't the document. So ለማንኛውም እንግዲህ ውድ ተከታታዮቻችን ያው እንዳላችሁ በተቻለ መጠን ላይ ሁነን ከተማውን ምናምን ልናሳያችሁ ፈልገን ነበረ። ነገር ግን ምንም ማድረግ አልቻልንም። እዚህ ጋር ደግሞ እንደምትመለከቱ ታውቁታላችሁ። ይሄን መሳሪያ ነው ያየሁት እንትን ላይ game ላይ። ለማንኛውም ውድ ተከታታዮቻችን ቀሪ ፕሮግራማችን አብረን የምንመለከት ይሆናል። But ጋላታ ታወር ማለት ይሄ ነው። ይመቻችሁ። ውድ ተከታታዮች እንግዲህ ያው ፎቶ አንሳኝ ብዬ አናዶኝ አናዶኝ እንደገባው ሲሆን ለማንኛውም ለመጀመሪያ ጊዜ የ Turkish food እየበላ ነው።
It's delicious.
እና
This one?
No, this one is the best one.
Cristiano Ronaldo don't like it, bro.
እና ብርቱካን ጁስ ይበልጣል ከኮካ እያለ ነው። ለማንኛውም ውድ ተከታታዮቻችን እንግዲህ ለመጀመሪያ ጊዜ እሱ እየበላ ነው የ Turkish ምግብ። እኔ እንኳን already ከዚህ በፊት በልቻለሁኝ። በጣም ገራሚ ነው። ሌላ አሁንም የቀረንን ጉዟችንን ምናምን ምናምን የማስጎበኛችሁ ይሆናል ማለት ነው። አብራችሁ ነው። የጌዎች ሰልፍ ነው።
Kadınlar barikatları açıyor.
ውድ ተከታታዮች እንግዲህ አሁን ያለነው ሊፍት ላይ ነው። ሰልፍ ምናምን ነበረ ሳናውቀው ቅውጥ ያለው ቦታ ገብተን ማለት እንትን ግብረ ሰዶማውያን ምናምን ሰልፍ ነበራቸው እና ይፈቀድልን ምናምን something ብቻ በፖሊስ ተከበው ምናምን፣ እኛ ደግሞ መንገድ ተዘጋግቶብን እየሄድን ነበር። ፖሊሶች አሉ ብቻ። Tell us the reason. ውድ ተከታታዮች፣ እንግዲህ እንደዚህ ፍቅፍቅ ብሎ የሚስቀው ምንድን ነው ታውቃላችሁ? የግብረ ሰዶም ዋይ ምክንያቱ ያው ሰልፍ ምናምን ነበረና ከዛ ሰልፉ ላይ የሆነ እንዲበተኑ ሲተኮስ ብትንትን ምናምን ሲሉ በዛ ድምፅ ነው እንዲህ እየሳቀ ያለ እሱ። ኮሎምቢያ አይደል፣ በቃ በየቀኑ ነው እንትን የሚለው፣ እንደዛ አይነት ድምፅ የሚሰማው ለዛ ነው።